ጤና ይስጥልን የምናከብራችሁ ተከታታዮቻችን፣ እንደምናላችሁ። ከአማራ ሚዲያ ኮርፖሬሽን የሰዓቱን የኦንላይን መረጃዎች ይዘን ቀርበናል። ከመረጃዎች ጋር አሚናዳብ አራጋው ነኝ። አብራችሁን ቆዩ። ለሚሰጣቸው ተልዕኮ ዝግጁ መሆናቸውን የአማራ ልዩ ኃይል ኮማንዶዎች አረጋገጡ። የሚሰጣቸውን ክልላዊና ሀገራዊ ተልዕኮ ለመወጣት ዝግጁ መሆናቸውን ተመራቂ የአማራ ልዩ ኃይል ኮማንዶዎች አረጋግጠዋል። በአማራ ክልል ፖሊስ ኮሌጅ በአንደኛ ዙር የተመረቁ የአማራ ልዩ ኃይል ኮማንዶዎችን አሚኮ አነጋግሯል። ኮማንዶ 50 አለቃ ገረመው አጋዥ በስልጠናው ወቅት በቂ የወታደራዊና የስነ ምግባር ክህሎት ማግኘቱን ተናግሯል። በስልጠናው ወቅት እንደ አመራርና እንደ ሰልጣኝ ሆኖ ማገልገሉንም ተመራቂው ጠቁመዋል። ኮማንዶ 50 አለቃ ገረመውን ጨምሮ የትግል ጓዶቹ ከምረቃ በኋላ ለሚሰጣቸው ግዳጅ በከፍተኛ ወኔ ዝግጁ እንደሆኑም ገልጸዋል። ኮንስታብል ጥሩዬ ተካ በበኩሏ በስልጠናው ወቅት ከወንድ ጓዶቿ ጋር በመሆን የተሰጣትን ስልጠና በብቃት መወጣቷን ተናግራለች። ያገኘችውን ስልጠና ለሌሎች እንደምታካፍል የተናገረችው ኮንስታብል ጥሩዬ ለሚሰጣት ተልዕኮም ዝግጁ መሆኗን አረጋግጣለች። ተመራቂ ኮማንዶ ዋና ሳጅን ሃይማኖት አቡኔ ስልጠናው መሰረታዊ የውጊያ ክፍተቶችን እንደሚሞላ ተናግሯል። ስልጠናው ህዝቡ በሰላም ወጥቶ በሰላም እንዲገባ ለማስቻል ወኔን የሰነቀላቸው መሆኑንም ጠቁሟል። ዘገባው የብሩክ ተሾመ ነው። የአማራ ሚዲያ ኮርፖሬሽን አሚኮ የስራ ኃላፊዎችና ባለሙያዎች ከኮምቦልቻ ከተማ አስተዳደር ጋር በመሆን በከተማዋ የአረንጓዴ አሻራ መርሃ ግብር አከናወኑ። የአሚኮ የስራ ኃላፊዎችና ባለሙያዎች በኮምቦልቻ ከተማ ተገኝተው በቅርቡ በሚመረቀው የከተማዋ አስፋልት አካፋይ መንገድ ላይ የተለያዩ ዝርያ ያላቸውን ችግኞች ተክለዋል። በችግኝ ተከላ መርሃ ግብሩ ላይ የተሳተፉት የኮርፖሬሽኑ ሰራተኞችም የተተከሉ ችግኞችን የከተማ አስተዳደርና ሕዝቡ በመንከባከብ እንዲያጸድቁ በማድረግ ኃላፊነቱን መወጣት እንዳለበት አሳስበዋል። አሚኮ መረጃ ከመስጠት ባለፈ ችግኞችን በመትከል ማህበራዊ ኃላፊነቱን እየተወጣ መሆኑን አመላካች እንደሆነም በመርሃ ግብሩ ላይ የተሳተፉ ባለሙያዎች ተናግረዋል። በመርሃ ግብሩ ላይ የተገኙት የኮምቦልቻ ሪጂኦፖሊታን ከተማ አስተዳደር ከንቲባ አቶ መሐመድ አሚን የአማራ ሚዲያ ኮርፖሬሽን የስራ ኃላፊዎችና ባለሙያዎች በከተማ አስተዳደሩ ተገኝተው ችግኝ መትከላቸውን አድንቀው የተተከሉ ችግኞችን በመንከባከብ ጸድቀው ለከተማው ውበት አስተዋጽኦ እንዲያደርጉ በትኩረት እንሰራለን ሲሉ ተናግረዋል። ከችግኝ ተከላ መርሃ ግብሩ ባሻገር የአሚኮ የ2014 የስራ ክንውንና የ2015 እቅድ ትውውቅ እየተደረገ ይገኛል። ዘገባው የአሊ ይመር ነው። በመራዊ ከተማ ግንባታቸው የተጠናቀቁ 24 የመሰረተ ልማት ፕሮጀክቶች ለአገልግሎት ዝግጁ ሆኑ። በምዕራብ ጎጃም ዞን መራዊ ከተማ አስተዳደር ባለፈው 2014 በጀት ዓመት የተጀመሩ ከ61 ሚሊዮን ብር በላይ ወጪ የተደረገባቸው 24 ፕሮጀክቶች ግንባታቸው ተጠናቆ ለአገልግሎት ተዘጋጅተዋል። የከተማ አስተዳደሩ ምክትል ከንቲባ ገብረስላሴ ታዘብ ለግንባታው ከ61 ሚሊዮን ብር በላይ ወጪ መደረጉን ተናግረዋል። በጀቱም ከዓለም ባንክና ከውስጥ ገቢ የተገኘ ነው ብለዋል። ፕሮጀክቶቹ የማህበረሰቡን የልማት ጥያቄዎች ምላሽ የተሰጠባቸው ናቸው ያሉት ደግሞ የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ መልካሙ ተሾመ ናቸው። መራዊ ከተማ ከክልሉ ከተማ ባህር ዳር እና ሌሎች አጎራባች የአግሮ ኢንዱስትሪ ከተሞች በቅርብ ርቀት ላይ የምትገኝ በመሆኑ ያላትን የተፈጥሮ ጸጋ ለልማት በመዋል ባለሀብቶችን በመሳብ የኢንዱስትሪና የኢንቨስትመንት ከተማ እንድትሆን አመራሩና ሕዝቡ ተቀናጅቶ ሊሰራ ይገባልም ብለዋል። ያነጋገርናቸው የመራዊ ከተማ ነዋሪዎች በበኩላቸው ዛሬ ላይ ግንባታቸው ተጠናቆ ለምረቃ የበቁ መሰረተ ልማቶች የረጅም ጊዜ የሕዝብ ጥያቄዎች መሆናቸውን በማስታወስ ችግራቸው ምላሽ በማግኘቱም መደሰታቸውን ተናግረዋል። መሰረተ ልማቶቹ ዘለቄታዊ አገልግሎት እንዲኖራቸውም ጥበቃ እንደሚያደርጉላቸው ነዋሪዎች ገልጸዋል። ለምረቃ ከበቁ የመሰረተ ልማት አውታሮች ውስጥ ለዝቅተኛ የህብረተሰብ ክፍሎች መኖሪያ የሚሆኑ ቤቶች ግንባታ ተጠናቆ ለነዋሪዎች ተላልፏል። ዘገባው የዘመኑ ይርጋ ነው። በመጨረሻም ከውጭ አሜሪካ በታይዋን አቅራቢያ ወታደራዊ እንቅስቃሴ እንደምታደርግ አስታወቀች። የአሜሪካ የባህር ኃይል መርከቦችና አውሮፕላኖች በሚቀጥሉት 2 ሳምንታት ውስጥ በታይዋን ባህር እንደሚያልፉ ዋይት ሀውስ አስታውቃለች። የአሜሪካ ብሔራዊ የደህንነት ምክር ቤት ቃል አቀባይ ጆን ኪርቢ የጦር ጀት ተሸካሚዋ ዩኤስኤስ ሮናልድ ሬገን መርከብን ጨምሮ ተጨማሪ የጦር መርከቦች በአካባቢው ያለውን ሁኔታ ለመከታተል በታይዋን አቅራቢያ እንደሚያሰልፉ ተናግረዋል። ቃል አቀባዩ የቻይና የሚሳይል ሙከራ ኃላፊነት የጎደለው ነው እና በአካባቢው ሰላምና መረጋጋትን ለማስጠበቅ ከተያዘው የረጅም ጊዜ ግብ ጋር የሚጋጭ ነው ሲሉም ተደምጠዋል። ከቀናት በፊት የአሜሪካ የተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ በታይዋን ጉብኝት ማድረጋቸውን ተከትሎ ቻይና በታይዋን ዙሪያ ወታደራዊ ልምምድ ማድረግም ጀምራለች። ከዚህ ባለፈም በደሴቲቱ የባህር ክልል ሚሳይል አስወንጭፋለች። አሁን ላይም በሁለቱ ሀገራት መካከል ያለው ውጥረት እየከረረ ሲሆን የአሜሪካው ፕሬዚደንት ጆ ባይደን በቻይና ላይ ወታደራዊ እርምጃ ሊወስዱ እንደሚችሉ ገልጸዋል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ቻይና በታይዋን ዙሪያ እያደረገች ያለውን ወታደራዊ ልምምድ ማውገዛቸውን አርቲ በዘገባው አስታውሷል። ቻይና በአንድ ቻይና ፖሊሲና አንድ ሀገር ሁለት ፖሊሲ በሚል መርህ በመመራት ታይዋን የቻይና ግዛት አንድ አካል እንደሆነች በጽኑ እንደምታምን በተደጋጋሚ ገልጻለች። ተከታታዮቻችን ለዕለቱ የያዝንላችሁ የኦንላይን መረጃዎቻችን እኒህ ነበሩ። አሜና ዳባራገው ነበርኩ። ሰላም።